Critical በሆነ ሁኔታ ውስጥ ሆናችሁ መስቀለኛ መንገድ ላይ ቆማችሁ በራሳችሁ decide አታድርጉ፣ አትወስኑ። የላይኛውን ውሳኔ ጠይቁ። ምን ይልሃል? ገንዘብ ሊኖር ይችላል። የሆነ የሆነ ነገር ሞካክረህ መፍትሄ መስጠት እንደምትችል እያወክ አትሞክር። ጴጥሮስን አይታችሁታል። ስለ ውሃ በደንብ ያውቃል። በጣም እሱ experienced ነው፣ ልምድ አለው። የማዕበሉ ጉልበት እየበረታ ከመጣ ወርዶ መዋኘት ይችላል። ሌሎች ቴክኒኮችንም መጠቀም የሚችል ጴጥሮስ መርከቧ ውስጥ ሆኖ ወደ አንተ እንድመጣ ምን አድርገኝ? እዘዘኝ። ልምድ ስላለኝ አልወርድም። በራሴ መወሰን አልፈልግም። በራሴ ከወሰንኩ መንገዱ በጣም ረጅም ይሆናል። አንተ ካዘዝከኝ በጣም short ይሆናል። በራሴ ከሞከርኩ አደጋ አስተናግዳለሁ። አንተ ከጠራኝ ግን ተከታታይ ታምራቶችን አያለሁ። እውቀቱ አለኝ ግን አልሞክርም። አንተ እዘዘኝ። የኔ እውቀት በቂ አይደለም። እኔ የአንተ ጥገኛ ነኝ። ገንዘብ እያለ እሱ ያስፈልገናል። በቂ እውቀት እያለን እሱ ያስፈልገናል። ጌታ ኢየሱስ ክርስቶስ ለእኛ መሰረታዊ ጉዳይ ነው። እሱ ከሌለ መተንፈስ አንችልም። በራሳችሁ ሞክራችሁ የከሰራችሁ ሰዎች፣ በራሳችሁ እየሞከራችሁ አሁንም እየከሰራችሁ ያላችሁ ሰዎች እጃችሁን አጣምራችሁ ምን ትላለህ በሉት። የእሱ ድምፅ ከላይ ይመጣል። ድምፁ ከላይ ይመጣል። የማቴዎስ ወንጌል ምዕራፍ 14 ከቁጥር 22 ጀምሮ ያለውን ክፍል አብረን እንመለከታለን። ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳይቱ ገብቶ ወደ ማዶ እንዲቀድሙት ግድ አላቸው። ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። ታንኳይቱም አሁን በባህር መካከል ሳለች ነፋስ ከወደፊት ነበርና በማዕበል ትጨነቅ ነበር። ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ። ደቀ መዛሙርቱም በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብሎ ታወኩ፣ በፍርሃትም ጮኹ። ወዲያውም ኢየሱስ ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ጴጥሮስም መልሶ ጌታ ሆይ አንተስ ከሆንህ በውሃ ላይ ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውሃ ላይ ሄደ። ነገር ግን የነፋሱን ኃይል አይቶ ፈራ። ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደልህ ስለምን ተጠራጠርህ አለው። ወደ ታንኳይቱም በወጡ ጊዜ ነፋሱ ተወ። በታንኳይቱም የነበሩት በእውነት የእግዚአብሔር ልጅ ነህ ብሎ ሰገዱለት። አጠገብ የተቀመጠውን ሰው ነካ አድርገውና ያንተ ማዕበል፣ ችግርህ፣ መከራ፣ በሽታ፣ ማጣት፣ መገፋት፣ ብቸኝነት በዚህ ዓመት ተከታታይ ተአምራቶችን ይወልዳል። ከሚያስጨንቃችሁ ነገር ውስጥ የሚያስደንቅ ነገር ይወጣል። ለምን ሆነ ካላችሁት ጉዳይ ውስጥ፣ ለምን ተከሰተ ካላችሁት ጉዳይ ውስጥ የሚያስደንቅ ነገር ይወጣል። በጣም የሚያስደንቁ ተከታታይ ተአምራቶች ይወጣሉ። አንቆ የያዘ ችግር የሆነ ተአምራት ይወልዳል። እንዳትተነፍስ የከለከለ፣ ትንፋሽህ እንዲያጥር ያደረገ፣ እንዳትረጋጋ ያደረገ ችግር በዚህ ወር ተከታታይ ተአምራቶችን ይወልዳል። ተከታታይ በሽታ፣ ተከታታይ ማጣት፣ ተከታታይ ግራ መጋባት። አሁን ግን እንደዚህ ይሆናል። ተከታታይ ታምራት። ተከታታይ በሽታ አይታል። ተከታታይ ማጣት አይታል። ተከታታይ መገፋቶችን አይታል። ከዛሬ ጀምሮ ተከታታይ ተአምራቶችን ታያለህ። ይህንን ትንቢታዊ አዋጅ በእናንተም በቤተሰቦቻችሁም ላይ እናገራለሁ። መንገዳችሁ ላይ የተዘጋጀ ተከታታይ ታምራት አያለሁ። በአንዱ ተደንቀህ ሳትጨርስ ሌላ የሚያስደንቅ ነገር ያገኝሃል። በሱም ተደንቀህ ሳትጨርስ ሌላ የሚያስደንቅ ነገር ይከሰታል። እግዚአብሔር ከመከራችሁ ውስጥ፣ እግዚአብሔር ከእንባችሁ ውስጥ፣ እግዚአብሔር ከበሽታችሁ ውስጥ ተከታታይ ታምራቶችን አወጣለሁ እያለ ነው። ተአምራት ከሩቅ አይመጣም። ተአምራት ከሩቅ አይመጣም። ምልክት ከሩቅ አይመጣም። ከችግራችሁ ውስጥ ይወጣል። ማዕበሉ ይወልዳል። ጠላት አራቱን አቅጣጫ ዘግቶ እያለ ለአንድ ሰው ግድግዳ ላይ በር ይወጣል። ድንገት የሚራመዱ ሰዎች አሉ። ይቆማል እየተባለ ጥሶ የሚወጣ አንድ ሰው አለ። አራቱን አቅጣጫዎቹን ነው እኛ የምናውቀው። እግዚአብሔር ግን ሌላ አሰራር አለው። እግዚአብሔር ግን ሌላ ሳይንስ አለው። አጠገብ ያለውን ሰው ነካ አድርገውና እግዚአብሔር ሌላ ሳይንስ አለው። እግዚአብሔር ሌላ አሰራር አለው። ማቴዎስ ወንጌል ምዕራፍ 14 ሕዝቡን ካሰናበተ በኋላ 12ቱን ደቀ መዛሙርት ወደ ማዶ እንዲሻገሩ ግድ አላቸው ይላል። ሰዓቱ ምሽት ነው።
ከእኩለ ሌሊት በኋላ በአራተኛው ክፍለ ጊዜ ማለት ከምሽቱ 9 ሰዓት አካባቢ ይሆናል። በባህር ላይ እየተጓዙ ነው። የበረታ ጨለማ አለ። አደገኛ time ነው። ከምሽቱ 9 ሰዓት በባህር ላይ ስትጓዙ በጣም ከባድ ነው። ማዕበሉ የሚበረታበት ጊዜ ነው። አደጋ የሚበዛበት፣ በጣም የሚያስፈሩ ነገሮች በባህር ላይ የሚከሰቱበት ሰዓት ነው ያ ሰዓት። በዚህ ከምሽቱ 9 ሰዓት አካባቢ እየተጓዙ ባሉበት ሰዓት ከወደፊት ነፋስ ነበረና ይላል መጽሐፍ ቅዱስ። ደቀ መዛሙርት የተሳፈሩባት ታንኳ በምትሄድበት መንገድ ላይ፣ ቀጥታ በሚሄዱበት መንገድ ላይ ማዕበል ነበረ ይላል። መሸወድ አይችሉም። ያላቸው አማራጭ ያንን ማዕበል መጋፈጥ ነበረ። ስለዚህ ምንም option ስላልነበራቸው ማዕበሉ ውስጥ እየገቡ ነበረ። የማዕበሉ ኃይል እየጨመረ ከመሄዱ የተነሳ ይጨነቁ ነበረ። በጣም ይጮሁ ነበረ። በጣም ይናወጡ ነበረ። እንዲሻገሩ ግድ ያላቸው የናዝሬቱ ኢየሱስ በጎን በኩል በውሃ ላይ እየተራመደ ይሄዳል። እነሱ በዚህ በኩል እየተናወጡ ነው። እሱ በዚህ በኩል በውሃ ላይ እየተራመደ እየሄደ ነው። የኛ ኢየሱስ ድንቅ ነው። ሰው በሚፈራው ጉዳይ ላይ ይራመዳል። አንተን ባስጨነቀ ጉዳይ ላይ እሱ በእግሩ ይሄዳል። አንተን ባስለቀሰ ጉዳይ ላይ እሱ ዘና ብሎ ይሄዳል። ከምሽቱ 9 ሰዓት አካባቢ ነው። ከእኩለ ሌሊት በኋላ ነው። ጊዜው ከ midnight በኋላ ነው። Midnight አልፏል። ከእኩለ ሌሊት በኋላ እነሱ በዚህ በኩል እየተጨነቁ ነው። በዚህ በኩል ኢየሱስ እያለፈ ነው። ኢየሱስ መሆኑን አላወቁትም። እሱ ግን ያቅ ነበረ። ጊዜው ጨለማ ነው ብያቸዋለሁ። ሰዓቱ አይመችም። ሰውን መለየት አይችሉም። ነፋሱ ኃይለኛ ነው። ከፍተኛ ነውጥ ውስጥ ናቸው። ምኑንም ከምኑ ለመለየት የሚቸገሩበት ጊዜ ነው። ብቻ የሆነ ሰው የሚመስል ነገር ባህር ላይ እንዲህ እያልን ሰው ነው ለማለትም ያስቸግራል፣ ሰው አይደለም ለማለትም ያስቸግራል። ምትሃት ነው ብሎ ነው የወሰዱት። ባህር ላይ እየሄደ ነው። አብዛኛው ጊዜ ከምሽቱ 9 ሰዓት ጀምሮ ባህር ላይ ምትሃት ይንቀሳቀሳል ተብሎ ስለሚታመን እነዚህ ሐዋርያት ኢየሱስ በባህር ላይ እየሄደ ባዩት ጊዜ ምትሃት መጣብን፣ ወዮ መጥፋታችን ነው፣ ወጀቡ ሳያንስ ምትሃት ተጨምሮብናል ብሎ መናወጥ ጀመሩ። ይሰማል ኢየሱስ። አደገኛ ከሆነ ማዕበል ውስጥ bold የሆነ ድምፅ ወጣ። አይዟችሁ፣ አይዟችሁ፣ አትፍሩ፣ እኔ ነኝ አላቸው። የሆነ ድምፅ እየወጣ ነው ከችግራችሁ ውስጥ፣ የሚያጽናና ድምፅ እየወጣ ነው። ያለቀሳችሁ ሰዎች ከእንባችሁ ውስጥ የሚያጽናና ድምፅ እየወጣ ነው። የተገፋችሁ ሰዎች በተገፋችሁበት ከተማ የሚያጽናና ድምፅ እየወጣ ነው። አይዟችሁ፣ አይዟችሁ፣ ቦታ ያጣችሁ አይዟችሁ፣ የተናወጣችሁ አይዟችሁ፣ የተገፋችሁ አይዟችሁ፣ ማዕበል ያስጨነቃችሁ አይዟችሁ፣ ኑሮ የከበዳችሁ አይዟችሁ፣ በውሸት የተከሰሳችሁ አይዟችሁ፣ ጨለማ የበረታባችሁ አይዟችሁ፣ ዘመድ የሌላችሁ አይዟችሁ፣ ጫና የበዛባችሁ አይዟችሁ፣ ኢየሱስ ይመጣል አይዟችሁ። በውሃ ላይ እየተራመደ ኢየሱስ ይመጣል አይዟችሁ። ያጀበ ሲበተን አይዟችሁ፣ የቀረበ ሲሸሽ አይዟችሁ። የማይነጣጠሉ ሶስት ቃላቶች አይዟችሁ፣ እኔ ነኝ፣ አትፍሩ አላቸው። እነዚህ አብሮ ይፈሳሉ። አይዟችሁ፣ አይዟችሁ ከወጣ እኔ ነኝ አለ። እኔ ነኝ ካለህ አትፍሩ አለ። አይዟችሁ እኔ ነኝ አትፍሩ አላቸው። አይዟችሁ እኔ ነኝ አትፍሩ አላቸው። ይህንን ፓኬጅ ውሰዱ ለራሳችሁ። አይዟችሁ እኔ ነኝ አትፍሩ አላቸው። እዛ ሰፈር ጦርነት አለ። አይዟችሁ እኔ ነኝ አትፍሩ አላቸው። የሆነ ቡድን እዛ ጋር ተሰብስቦ ያንተን ነገር እየመታን አይዟችሁ እኔ ነኝ አትፍሩ አላቸው። ጠላት በሰልፍ መጥቶ እያስጨነቀ ነው። አይዟችሁ እኔ ነኝ አትፍሩ። የጀመርከው ነገር ተበላሽቷል። ጭንገፋ አስጨንቋል። ግራ ተጋብታል። መውጫና መግቢያ ጠፍቶብሃል። አይዟችሁ እኔ ነኝ አትፍሩ ይላችኋል። ማቴዎስ ወንጌል ምዕራፍ 14 ላይ የተጻፉ እነዚህ ተከታታይ ታምራቶች ከዚህ በኋላ እናንተ ቤት ይከሰታሉ። ከዚህ በኋላ እናንተ ቤት ይሆናሉ። ከዚህ በኋላ በእናንተ ሕይወት ይደገማሉ። ከዚህ በኋላ በሕይወታችሁ የሚደገሙ ይሆናሉ። ከዚህ በኋላ በሕይወታችሁ የሚደገሙ ይሆናሉ። በማቴዎስ ወንጌል ምዕራፍ 14 ላይ ተከታታይ ተአምራቶች እንደተከሰቱ የእግዚአብሔር ቃል ይናገራል። እነዚህ ተከታታይ ታምራቶች ምንድን ናቸው? የመጀመሪያው ኢየሱስ ራሱ በውሃ ላይ ሲራመድ ይታያል። ከተከታታይ ታምራቶች መካከል የመጀመሪያው ኢየሱስ በውሃ ላይ ሲራመድ ይታያል። በማይቻል ጉዳይ ላይ አንድ ሰው መራመድ ይጀምራል።
በነጭ ወረቀት በጥቁር እስክሪብቶ የተቀለመውን ስታይና ስታነብ simple ነው። በውሃ ላይ ተራመደ ምናምን ብለህ ማለፍ ትችላለህ። መሬት ላይ ስትሞክረው ግን ነገሩ ከባድ። ስለዚህ አሁን እዚህ ላይ የተጻፈውን እግዚአብሔር መሬት ላይ ያስሞክራል። በፍጹም አይታሰብም፣ በፍጹም አይሞከርም የተባለውን ጉዳይ መሞከር ሳይሆን አድርገህ ታሳያለህ። አስቸጋሪ መንገድ ላይ ታምራት ይሆናል። በሚያስጨንቅ ጉዳይ ውስጥ የጌታን ማዳን ታያለህ። ከተከታታይ ታምራቶች መካከል የመጀመሪያው ኢየሱስ በውሃ ላይ ሲራመድ ይታያል። ሁለተኛው ጴጥሮስ እርሱን ተከትሎ በውሃ ላይ ሲራመድ እንመለከታለን። ኢየሱስን ተከትሎ ጴጥሮስ ራሱ በውሃ ላይ ሲራመድ እናያለን። ከተከታታይ ታምራቶች መካከል ሶስተኛው ኢየሱስ ማዕበሉን ጸጥ ሲያደርግና እሱ በገባበት ጊዜ ጀልባዋ ከባህር ዳርቻ ስትደርስ እንመለከታለን። በዛች ምሽት ነው ይሄ ታምራት የሚከሰተው። የኢየሱስ በውሃ ላይ መሄድ፣ ኢየሱስን ተከትሎ ከኢየሱስ በኋላ የጴጥሮስ በውሃ ላይ መራመድ፣ ከጴጥሮስ ውሃ ላይ መሄድ በኋላ ታንኳይቱ ወደ ማዶ መድረስ፣ እነዚህ ተከታታይ ታምራቶች የተከሰቱት በአንድ ሌሊት ነው። ወዮ መጥፊያችን ደርሷል፣ ምትሃት መጣብን ብሎ ጮሁ። ኢየሱስ እኔ ነኝ አለ። እኔ ነኝ። ይሄ ድምፅ የምትሃት ድምፅ ሳይሆን የኢየሱስ ድምፅ ነው። ስሜቱን መደበቅ የማይችለው ችኩሉ ጴጥሮስ ከነሱ መካከል ብድግ ብሎ አንተ ኢየሱስ መሆንህን መረዳት እንድችል፣ ምትሃት አለመሆንህን ማረጋገጥ እንድችል፣ በውሃ ላይ እየተራመድኩ ወደ አንተ መምጣት እንድችል እዘዘኝ አለው። ማረጋገጫ እፈልጋለሁ። ካልሆነማ ዝም ብዬ አሜን አልልም። በዚህ ሌሊት፣ በዚህ ጨለማ፣ ይህን በመሰለ ወጀብ ውስጥ እኔ ነኝ ስላልክ ብቻ አሜን አልልም። አንተ መሆንህን መረዳት እንድችል፣ አንተ መሆንህን confirm ማድረግ እንድችል፣ አንተ መሆንህን ማረጋገጥ እንድችል እዘዘኝ አለው። ማዘዝ ከቻለ ኢየሱስ መሆኑ ግልጽ ነው። ማዘዝ ካልቻለ ምትሃት መሆኑ ነው። ስለዚህ ምትሃት ደግሞ ማዘዝ እንደማይችል በደንብ ያውቃል። ምትሃት የማዘዝ ስልጣን የለውም። ምትሃት አንድን ሰው በውሃ ላይ የማራመድ ስልጣን የለውም። ይህንን ጴጥሮስ በግልጽ ስለሚረዳ ኢየሱስን እንደዚህ አለው፣ በዚህ ውሃ ላይ መራመድ እንድችል የምታዘኝ ከሆነ አንተ ኢየሱስ ነህ፣ ማረጋገጫ እፈልጋለሁ ሲል ኢየሱስ ድምፁን bold አድርጎ ና። ምን ላይ ልምጣ? ውሃ ላይ ና። ምን ላይ ልምጣ? በና ላይ ና። ኧረ አሜን አሜን። አጠገብ ያለውን ሰው ነካ አድርገውና በና ላይ ና በለው። ና የሚባለው ፊደል ለማየት አይመችም፣ ግን መንገድ ነው። እንደዚህ ያለ ነው አይደል? ስታዩት አይመችም፣ ግን ያራምዳል። አንድ ቁጥር ነበረ መጻፍ የነበረበትን እንደዚህ አድርጎ ለመራመድ የሚመቸው እሱ ነው። ና አይመችም፣ ና እንደዚህ ያለ ነው። ጌታ ኢየሱስ ግን እንደዚህ ና ብሎ ቆመ። ምን ላይ ልምጣ? ሚያዝ ነገር የለም። በምን ላይ ልምጣ? በምኑ ላይ ተደግፌ ልምጣ? እንዴት ልምጣ? ሳይንሱ አያገባም። ና ዝም ብዬ ልምጣ? አዎ ና፣ ወርደና። አረ risk ነው በዚህ አይነት ነገር ውስጥ መግባት። የጠራችሁ የናዝሬቱ ኢየሱስ ከሆነ እሳት ውስጥም ብትገባ risk የለም። ዘና ብለህ ገብተህ ትወጣለህ። ጴጥሮስ ቀጥ ብሎ ወረደ። ከተቀመጠበት ታንኳ ላይ ዘሎ ወረደና በውሃ ላይ መራመድ ጀመረ። ውሃ አካባቢ ያለውን environment adapt በማድረግ ጴጥሮስን የሚያክል ልምድ ያካበተ ማንም የለም። አሳ እያጠመደ ነው ያደገው። ውሃ ማለት ምን እንደሆነ በደንብ ያውቃል። ግን ተራምዶ አያውቅም። በውሃ ላይ ሄዶ አያውቅም። በዚች ሌሊት ነው የሄደው። በውሃ ላይ የሚካሄደው በልምድ ሳይሆን በቃል ነው። በአንድ ሰው ሕይወት ዛሬ ሳይንስ ይገለበጣል። ያልተጠበቀ ሰው ችግር ላይ ይሄዳል። ያስደንቃል ይለኛል ጌታ። አንዳንድ ጊዜ መንገድ ላይ ዝናብ በዘነበ ጊዜ ውሃ ውስጥ እንገባለን። ትናንሽ ውሃዎች ውስጥ እንገባለን። ስለዚህ በውሃ ላይ ስንሄድ ውሃ የሚሰጠው ድምፅ አለ። ምን አይነት ድምፅ? በጭ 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 የሚል። አስፋልት ላይ ስትሄዱ ግን ቀጭ ቋ ቀጭ ቋ ነው አይደለ? የአስፋልትና የውሃ ድምፅ ይለያያል። ጴጥሮስና ኢየሱስ በውሃ ላይ ሲሄዱ ውሃ ድምፁን ቀይሮ ነው የሰጠው። በጭ በጭ ሳይሆን የአስፋልት ድምፅ ይሰጣል። ቃሉ ነው የያዘው። ውሃው በቃሉ ተይዟል። Critical በሆነ ሁኔታ ውስጥ ሆናችሁ፣ መስቀለኛ መንገድ ላይ ቆማችሁ በራሳችሁ decide አታድርጉ፣ አትወስኑ። የላይኛውን ውሳኔ ጠይቁ። ምን ይልሃል? Hey፣ ገንዘብ ሊኖር ይችላል። በዛ ጉዳይ ላይ የሆነ የሆነ ነገር ሞካክረህ መፍትሄ መስጠት እንደምትችል እያወክ አትሞክር። ጴጥሮስን አይታችሁታል። ስለ ውሃ በደንብ ያውቃል። ሌሎች ናቸው እንደውም ሊበሉ የሚችሉት እንጂ በጣም እሱ experienced ነው፣ ልምድ አለው። ማዕበሉ በጣም እያስጨነቀ ከመጣ፣ የማዕበሉ ጉልበት እየበረታ ከመጣ ወርዶ መዋኘት ይችላል። ሌሎች ቴክኒኮችንም መጠቀም የሚችል ጴጥሮስ ግን በውሃ ላይ ቆሞ ወደ አንተ እንዲመጣ እዘዘኝ። መርከቧ ውስጥ ሆኖ ወደ አንተ እንዲመጣ ምን አድርገኝ? እዘዘኝ። ቃሉን ይጠብቃል። ልምድ ስላለኝ አልወርድም፣ በራሴ መወሰን አልፈልግም፣ እዘዘኝ።
ኢየሱስን እያየ ነው የሚያናግረው። እዘዘኝ። ዘሎ አልወረደም። የራሱን ችሎታ ለመጠቀም አልሞከረም። እዘዘኝ። በራሴ ከወሰንኩ መንገዱ በጣም ረጅም ይሆናል። አንተ ካዘዝከኝ በጣም short ይሆናል። በራሴ ከሞከርኩ አደጋ አስተናግዳለሁ። አንተ ከጠራኝ ግን ተከታታይ ታምራቶችን አያለሁ። እውቀቱ አለኝ ግን አልሞክርም። አንተ እዘዘኝ። የኔ እውቀት በቂ አይደለም። እኔ ያንተ ጥገኛ ነኝ። ምንም አቅም ቢኖረን፣ ምንም document ቢኖረን፣ ምንም ዝና ቢኖረን፣ ምንም እውቀት ቢኖረን እኛ የእግዚአብሔር ጥገኞች ነን። ያለ እሱ ሙሉ አይደለንም። እሱ ያስፈልገናል። ገንዘብ እያለ እሱ ያስፈልገናል። በጣም በቂ እውቀት እያለን እሱ ያስፈልገናል። ከሀገር ወደ ሀገር travel ማድረግ እየቻለን እሱ ያስፈልገናል። ጌታ ኢየሱስ ክርስቶስ ለእኛ መሰረታዊ ጉዳይ ነው። መሰረታዊ መሰረታዊ ጉዳይ ነው። እሱ ከሌለ መተንፈስ አንችልም። ውጤታማ ለመሆን የጌታን ቃል መከተል፣ የእግዚአብሔርን ድምፅ መጠበቅ፣ ቅድሚያ ለሱ መስጠት። እንደዚህ የሚያደርጉ ሰዎች በማዕበል ውስጥ ተከታታይ ታምራቶችን ያያሉ። በራሳችሁ ሞክራችሁ fail ያደረጋችሁ ሰዎች፣ በራሳችሁ ሞክራችሁ የወደቃችሁ ሰዎች፣ በራሳችሁ ሞክራችሁ የከሰራችሁ ሰዎች፣ በራሳችሁ እየሞከራችሁ አሁንም እየከሰራችሁ ያላችሁ ሰዎች ለእናንተ መልእክት አለኝ። እጃችሁን አጣምራችሁ ምን ትላለህ በሉት። የእሱ ድምፅ ከላይ ይመጣል። ድምፁ ከላይ ይመጣል። አቅጣጫ ያሳያሃል። ይሄ ያንተ መንገድ ነው፣ ይሄ መውጫ ነው፣ ይሄኛው መግቢያ ነው ይላል። ከብዙ ሰዎች ጫንቃ ላይ እግዚአብሔር ጭንገፋን ወስዳለሁ አለ። አንድ ሰው ጮሆ አሜን ይበል። መርገም ይወሰዳል። ጭንገፋ ይወሰዳል። አለመሳካት ይወሰዳል። የበታችነት ይወሰዳል። ብቸኝነት ይወሰዳል። የእግዚአብሔር ድምፅ መጥቷል። ድምፁ መርገምን ይሽራል። በእግዚአብሔር ድምፅ መርገም ይሻራል። በእግዚአብሔር ድምፅ ሞት ይገለበጣል። በእግዚአብሔር ድምፅ የናስ ደጅ ይሰበራል። የብረት መወርወሪያ ይቆረጣል። ተራሮች ትክክል ይሆናሉ። ሸለቆ ከፍ ይላል። ሰርጓጉጡ ሜዳ ይሆናል። ምድረ በዳ ላይ በክብር ትሄዳለህ። አለት ውሃ ይሰጣል። ደረቅ ምድረ በዳ ላይ ዝናብ ይዘንባል። እየተደነክ ትራመዳለህ። ቀን በደመና ሌሊት በእሳት አምድ ይመራሃል። የእስራኤል አምላክ፣ የእስራኤል አምላክ፣ የእስራኤል አምላክ፣ የእስራኤል ንጉሥ፣ የእስራኤል ጌታ፣ የእስራኤል ገዢ ኤሎሄ አዶናይ ኤልሻዳይ ያህዌ። Yes. አንተ ጴጥሮስ ሆይ በውሃ ላይ ና፣ እየተራመድክ ና። ጴጥሮስ ወርዶ መሄድ ጀመረ። ከዛስ መሃል አካባቢ ሲደርስ ገና ሲጀምር በ confidence ነው የጀመረው። እምነቱ ሙሉ ነበረ። መሃል አካባቢ ሲደርስ በግራ የሚመጣው ማዕበል ዥው፣ በቀኝ የሚመጣው ዥው፣ መቋቋም አልቻለም። የሚጠፋ መስሎት መፍራት ጀመረ። ውስጡ ላይ የነበረውን እምነት እያጣ መጣ። በዛን ሰዓት እግሩ ውሃ ውስጥ እየገባ ሄደ፣ እየገባ ሄደ። ወዮ ብሎ ጮኸ። መጥፋቴ ነው፣ ጌታ ሆይ አድነኝ፣ ስጠፋ አይገድም፣ እርዳኝ ብሎ ወደ ኢየሱስ ጮኸ። በዛን ሰዓት ኢየሱስ ቀኝ እጁን ይዞ ብድግ አረገውና አንተ እምነት የጎደለህ ስለምን ተጠራጠርህ? የተወሰነ መንገድ በስልጣን የመጣው ውስጥ ላይ እምነት ስለነበረ ነው። መስመጥ የጀመርከው ለምን እንደሆነ ታውቃለህ? እምነትን ስለጣልክ ነው። በዛን ቀን ምን እንደጸለዩ ታውቃላችሁ? ከዛ በፊት ስልጣን ይጸልያሉ። ከዛ በፊት ስራ ይጸልያሉ። ከዛ በፊት የተከፈተ በር ይጸልያሉ። በዛን ሰዓት ግን እንደዚህ አሉ፣ ጌታ ሆይ እምነት ጨምርልን አሉ። ማዕበሉን ሳንፈራ እንድንራመድ የሚያስችለው እምነት ከሆነ፣ እንደዚህ የሚያንቀሳቅሰው እምነት ከሆነ፣ ጌታ ሆይ ምን አድርግልን? እምነት ጨምርልን። አምናለሁ አይደለም ያሉት። እሱ ካልሰጠ አንተ ማመን አትችልም። እምነት በራሱ የእግዚአብሔር ስጦታ ነው። ሱቅና ሱፐር ማርኬት ውስጥ የሚገኝ ጉዳይ አይደለም። እምነት የእግዚአብሔር ስጦታ ነው። እምነት ስጠኝ ብላችሁ ጠይቁ። ቤታችሁ ውስጥ ቀለብ ካለቀ አትጨነቁ። እምነት አይለቅ። በጣም እርግጠኛ ሆኜ የምናገረው አካውንታችሁ ላይ 75 ብር ብቻ ይቅር፣ ችግር የለም። እግዚአብሔር ታምር ይሰራል። ና የተባለ ሰው ማድረግ የሚገባቸው ሶስት ነገሮችን እናገራለሁ። የመጀመሪያው በድፍረት መራመድ አለበት። ምንም ይኑር፣ ውሃም ይሁን እሳትም ይሁን የተዘጋ በር ይሁን ሟርተኛ ይኑር፣ በእነሱ ላይ በድፍረት መራመድ፣ መፍራት የለበትም። ለምን ካላችሁኝ ና ተብሏል።
ና የተባለ ሰው በድፍረት መራመድ መቻል አለበት። ዛሬ ብዙ ሰዎች ላይ ይሄንን የድፍረት መንፈስ አውጃለሁ። ሁለተኛው ከነፋሱና ከማዕበሉ ላይ አይኑን ፈጥኖ ማንሳት አለበት። ና የተባለ ሰው ከወጀቡና ከማዕበሉ ላይ አይኑን አንስቶ በኢየሱስ ላይ ማስቀመጥ አለበት። ምን የተባለ ሰው? ና የተባለ ሰው። ና ከተባላችሁ በኋላ በቤተሰቦቻችሁ ችግር ላይ፣ ማጣት ላይ፣ ችግር ላይ፣ በሽታ ላይ፣ የሆነ የሆነ ጉዳይ ላይ አይናችሁን አታሳርፉ። ና የሚል ድምፅ የሰማ ሰው ያንን ድምፅ ተከትሎ አይኑን በጌታ ላይ ያሳርፋል። ያኔ strong ይሆናል። ቢገፋ የማይወድቅ ሰው ይሆናል። ሶስተኛውና የመጨረሻው ኢየሱስ በነፋሱና በማዕበሉ ላይ ጌታ እንደሆነ ማመን አለበት። ኢየሱስ በነፋሱና በወጀቡ ላይ ጌታ እንደሆነ ማመን አለበት። ወጀቡን እንደፈለገ ማድረግ የሚችል ታላቅ አምላክ እንደሆነ ማመን አለበት። ምን የተባለ ሰው? ና የተባለ ሰው። ና የተባላችሁ ለመሄድ ተዘጋጁ። ና የተባላችሁ ለመሄድ ተዘጋጁ። አጠገብ ያለውን ሰው ነካ አድርገውና ና ተብያለሁ በለው።